ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። የታጠቁ ኃይሎች በሀገራዊ የምክክር ሂደቱ የሚሳተፉ ከሆነ መንግስትን ከለላ እንደሚጠይቅ ሀገራዊ የምክክር ኮሚሽኑ አስታውቋል። ኮሚሽኑ በጀመረው የምክክር ሂደት ለመሳተፍ ፈቃደኛ ለሆኑ የታጠቁ አካላት ትብብር ለማድረግ ዝግጁ መሆኑን አስታውቋል። ጉዳዩን በተመለከተ ሪፖርተር የጠየቃቸው ዋና ኮሚሽነር ፕሮፌሰር መስፍን አርአያ መጀመሪያ የታጣቂዎቹን ፍላጎት ካወቅንና ዝግጁነታቸውን ካረጋገጥን መንግስትን ከለላ እንዲሰጥ መጠየቅ እንችላለን ብለዋል። ከታጣቂዎቹ ጋር ባልተዋወቁበትና ፍላጎቶቻቸውን ባላወቁበት ሁኔታ ግን ይህንን ማድረግ እንደሚቸግራቸው ነው ኮሚሽነሩ የገለጹት። አባሎቻችን ታስረውብን እንዴት ወደ ምክክር እንመጣለን በሚል ለኮሚሽኑ የሚቀርቡ አቤቱታዎች ቢኖሩም መጀመሪያ መተዋወቅና ጥያቄዎችን መስማት አለብን፣ ጠያቂዎችም ወደ ኮሚሽኑ መጥተው ጥያቄ ማቅረብ አለባቸው ሲሉም አሳስበዋል። በማረሚያ ቤት ውስጥ ያሉ ኢትዮጵያውያን ምንም ይሁን ምን የሀገራቸው ጉዳይ የሚያገባቸው በመሆኑና የመሳተፍ መብት እንዳላቸው በማስታወስም ይህ የተሳትፎ ሂደት ምን መምሰል አለበት ተብሎ እየተመከረበት እንደሚገኝም ነው ዋና ኮሚሽነሩ የተናገሩት። በየጊዜውና ሁልጊዜም መንግስትን የምንመክረውና የምንጠይቀው ምህዳሩ እንዲሰፋና አስቻይ ሁኔታ እንዲፈጠር ነው ያሉት ዋና ኮሚሽነሩ አስፈላጊ ከሆነ ጅቡቲም ቅጠሩን፣ እዚያ ድረስ ይዘናችሁ እንሂድና እንነጋገር እያለን ነው ብለዋል። በአማራ፣ በትግራይና በኦሮሚያ ክልሎች የነበረው ጦርነትና አሁን የሚታየው ሁኔታ ባይኖር ኖሮ ኮሚሽኑ ስራውን አጠናቆና ሪፖርቱን ጨርሶ የተሰራውን ቆጥሮ ለሕዝብ አስረክቦ የሚወጣበት ጊዜ እንደነበርም ነው ፕሮፌሰሩ የተናገሩት። ይሁን እንጂ ከኮሚሽኑ አቅም ውጪ የሆኑ ብዙ ተግዳሮቶች እየገጠሙን ነው ብለዋል። ኮሚሽኑ ወደ ትግራይ ክልል ገብቶ ስራዎቹን ለመስራት የክልሉ ጊዜያዊ አስተዳደርን ፍቃድ እየተጠባበቀ እንደሚገኝም ጠቁመዋል። ሀገራዊ የምክክር ኮሚሽኑ በሀገር ውስጥ ካሉ የዳያስፖራ አባላት የተሰባሰቡ አጀንዳዎችን ትላንት ማክሰኞ መስከረም 21 ቀን 2017 ዓ.ም ከአዲስ አበባ የዳያስፖራ ማህበር ተረክቧል። አምነስቲ በአዳማ ከተማ ከተደረገው የብልጽግና ፓርቲ የከፍተኛ አመራሮች የአቅም ግንባታ የስልጠና መድረክ መጠናቀቅ በኋላ በአማራ ክልል የእስር ዘመቻ እየተደረገ ነው በሚል ከሰሞኑ በማህበራዊ ትስስር ገጾች ሲሰራጩ የቆዩትን መረጃዎች አረጋግጫለሁ ብሏል። የዘፈቀደ እስራትን የጭቆና መሳሪያ አድርገዋል ሲልም ነው ባለስልጣናቱን የወነጀለው። ዓለም አቀፍ የሰብአዊ መብት ተሟጋች ተቋም የሆነው አምነስቲ እንዳስታወቀው ከመስከረም 17 ቀን 2017 ዓ.ም ጀምሮ በመቶዎች የሚቆጠሩ ዜጎች ህጋዊ ላልሆነ እስር ተዳርገዋል። የኢትዮጵያ ጦርና ፖሊስ በአማራ ክልል እያካሄዱት ያለው የዘፈቀደ የጅምላ እስራት መንግስት አሁንም የህግ የበላይነትን እየጣሰ ለመሆኑ ትልቅ ማስረጃ ነው ሲል የመብት ተሟጋች ድርጅቱ አሳስቧል። መንግስት በክልሉ እያካሄደ የሚገኘውን የህግ ማስከበር ዘመቻ በተመለከተ ትላንት ማክሰኞ የጋራ መግለጫን የሰጡት የአማራ ክልል ኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታውና የመከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ ዘመቻው በታጠቁ ኃይሎች፣ በመንግስት መዋቅር ውስጥ ባሉ አመራሮች፣ በንግድና በግል ስራዎች ላይ ተሰማርተው ታጣቂ ቡድኑን በሎጂስቲክስና በመረጃ በሚደግፉ ግለሰቦች ላይ ያነጣጠረው እርምጃ ተጠናክሮ እንደሚቀጥል ገልጸው ነበር።
በተለይ ደግሞ አንደኛ ስምሪት በሚሰጡ መሪዎች ላይ እርምጃ መወሰድ እንዳለበት ታምኖበታል። በዚህ መሰረት ያ ሁላችንም በቅርብ እንዳየነው በርካታ የጽንፈኛው መሪዎች እርምጃ ተወስዶባቸዋል። በቀጣይም ይሄ ተጠናክሮ ይቀጥላል። በሁለተኛ ደረጃ ይህንን የሚደግፉ ከመሪዎች ቀጥሎ የሚታዩ ጀሌዎች አሉ። ይሄ ጀሌ ከተሰማራው ህዝብን ካስመረረበት ተግባሩ በተለይ ደግሞ ዘረፋን፣ እገታን ገመድ እየጎተተ ኬላ እያበጀ በእያንዳንዱ ተሽከርካሪ ይሄን ያህል ብር ተጥሏል እያለ በእያንዳንዱ ነዋሪ ደጅ ላይ ወረቀት እየበተነ ይሄን ያህል ብር ዛሬ ተጥሎብሃል፣ ካልሆነ ማታ መጣባሃለሁ፣ እንዲህ አረጋሃለሁ፣ ልጆችህን አግታለሁ እያለ የሚሰራውን ኃይል በህግ ተጠያቂ ማድረግ ይገባል ማለት ነው። በሶስተኛ ደረጃ በክልላችን ከትንሽ እስከ ትልቅ ባሉ ከተሞች በተለያየ መንገድ በመንግስት መዋቅር ተሰግስገው ያሉ፣ በንግድ ተቋማት በንግዱ ዘርፍ የተሰማሩ፣ በግላቸው የተሰማሩ በርካታ ኃይሎች በትንንሽም በትልልቅም ከተሞች በተለያየ መንገድ የሚገኙ የጽንፈኛ ኃይሉ የሎጂስቲክ ምንጮች፣ የመረጃ ምንጮች፣ ከጽንፈኛ ኃይሉ መረጃውን ወስደው ለሚዲያ መረጃ የሚያቀብሉ፣ አለፍ ሲልም ህዝባችንን እጅግ ያስመረረው በከተማ ውስጥ እገታ በሚካሄድበት ቦታ ላይ የእገታው ዋና ተዋናኝና አስተባባሪ የሆኑ ኃይሎች በተለያየ መንገድ ተጠያቂ እንዲሆኑ ስራ እየተሰራ ነው ያለው።
ከመስከረም 17 ጀምሮ አምነስቲ ሪፖርቱን እስካወጣበት መስከረም 21 ቀን 2017 ዓ.ም ድረስ ባሉት 4 ቀናት ብቻ መምህራንን ጨምሮ በመቶዎች የሚቆጠሩ ሰላማዊ ዜጎች ለእስር ተዳርገዋል ተብሏል። የመንግስት አካላት እስሩን ከመፈጸማቸው አስቀድሞ አምነስቲ ማንነታቸውን ያልጠቀሳቸው ባለስልጣናት ሲል የገለጻቸው አካላት የስም ዝርዝር ማዘጋጀታቸው ተመላክቷል። ይሁን እንጂ የእስርና የፍተሻ ማዘዣ ሳያቀርቡ በመቶዎች የሚቆጠሩ ሰዎች መታሰራቸውን የዓይን እማኞችን ዋቢ አድርጎ አምነስቲ ኢንተርናሽናል መግለጫ አውጥቷል። በቁጥጥር ስር የዋሉት ዜጎች የሀገሪቱ ሕጎችና ሕገ መንግስት በሚጠይቀው መሰረት በ48 ሰዓታት ውስጥ ፍርድ ቤት አልቀረቡም ሲልም ወቅሷል። የኢትዮጵያ ባለስልጣናት የዘፈቀደ እስራትን በአስቸኳይ እንዲያቆሙ ያሳሰበው አምነስቲ በወንጀሎች የተጠረጠሩ እስረኞች ካሉ ክስ መመስረትና ሕጋዊ ሂደቶችን መከተል አሊያም ያለምንም ቅድመ ሁኔታ ከእስር ሊለቀቁ ይገባልም ብሏል። ባለስልጣናቱ በዘፈቀደ ማሰርን እንደ ጭቆና መሳሪያ መጠቀማቸውን የሚያቆሙበት ጊዜ አሁን ነው ሲልም ነው ያስጠነቀቀው። የመከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ እንደገለጹት የታጠቀው ቡድን በተደጋጋሚ የሰላም ጥሪዎችን አልቀበልም በማለቱ በመረጠው ቋንቋ በነፍጥ ማነጋገራችንን እንቀጥላለን ብለዋል። በአማራ ክልል ውስጥ አንድ ዓመት የተሻገረውን ግጭት ያሸማግላል ተብሎ የተቋቋመው የሰላም ካውንስል ግን ድርድርን የሚቀበሉ የፋኖ አመራሮች መኖራቸውን ከራሳቸው እንደሰማና አደረጃጀታቸውን አስተካክለው ድርድሩን እንደሚቀበሉ በመግለጫ ይፋ ያደርጋሉ ሲል ባለፈው ሳምንት መግለጹን መዘገባችን አይዘነጋም። እሬቻን ከህዝቡ ነጥቆ ፖለቲከኞች ዋነኛ አጋፋሪ መሆናቸው ስጋት ይፈጥራል ሲል ኢዜማ አሳስቧል። ኢትዮጵያ ባላት ስሁት ፌዴራላዊ የመንግስት ስሪት ምክንያት ባህሎችን የጋራ ማንነት ማጠንከሪያ ምሰሶዎች ከማድረግ ይልቅ የፖለቲካ ውግንናና ትርፍ መሸቀጫነት ለማድረግ መሞከሩ አሳዛኝ ነው ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ገልጿል። ለህዝባዊ በዓላት ማድመቂያ ህዝብን ማስጨነቅና ለፖለቲካዊ ፍጆታ መዋል ህገወጥ ነው ሲልም ነው ያስታወቀው። ከቅርብ ጊዜያት ወዲህ በተለይም እሬቻን በማክበር ሂደት በመንግስት መዋቅሮችና በመንግስታዊ ኃላፊነት ቦታ ላይ የተቀመጡ ባለስልጣናት ባህሉ ካለው ህዝባዊ እሴት ባፈነገጠ መልኩ ባህሉን ከህዝቡ ባለቤትነት ነጥቆ ፖለቲከኞቹ ዋነኛ አጋፋሪ ሆነው መምጣታቸው በሌሎች ዘንድ የመገለልና የስጋት ስሜትን ይፈጥራል ብሏል። ኢዜማ እንደገለጸው በተለይም ለባህሉ ተብሎ በተለያዩ አካባቢዎች ከተቋማትና ከንግዱ ማህበረሰብ በድጋፍ ስም በመንግስት መስሪያ ቤቶች ደብዳቤ የንግድ ማህበረሰቡን በሚያስጨንቅና ከአቅም በላይ በሆነ ከፍተኛ አስገዳጅ የገንዘብ መዋጮ መጠየቅ ማህበረሰቡን ከፍተኛ ምሬት ውስጥ በመክተት ባህሉን በስጋት እንዲመለከተው እያደረገ ይገኛል። ገዢው ፓርቲም በዚሁ መልኩ የፖለቲካ ትርፍ ለማግኘት በሚመስል መልኩ መንቀሳቀሱ ተገቢ አይደለም ብለን እናምናለን ሲል ፓርቲው ገልጿል። የባህሉ ባለቤት የሆነው ህዝብም ተቋማትንና ግለሰቦችን አስጨንቃቸው መዋጮ በመሰብሰብ በዓሉን አድምቁልኝ አይልም። ይህንንም ህገወጥ ተግባር የሚጠየፈው መሆኑን አንዳች ጥርጥር የለንም ያለው ኢዜማ፣ በመሆኑም የየትኛውንም ማህበረሰብ ባህላዊም ሆነ ሃይማኖታዊ በዓል ለፖለቲካዊ ፍጆታ መዋል ባህሉን መበረዝ እንደሆነ ሊታወቅ ይገባል ብሏል። ይህንን መሰል የአደባባይ ክብረ በዓላት ለየትኛውም አይነት የፖለቲካ አጀንዳ ማራመጃነት መጠቀምን ፓርቲው የሚያወግዘው ነው ሲልም ገልጿል። መንግስት ከባህል ታሪክና ቅርሶች ጋር በተያያዘ ያለው ኃላፊነት እነኝህን ለማሳደግ፣ ለመጠበቅና ለማጎልበት የሚረዱ የህግ ማዕቀፎችንና ፖሊሲዎችን ማውጣትና መተግበር፣ ግንዛቤ መፍጠርና ለቅርሶቹ አስፈላጊውን ጥበቃ ማድረግ እንዲሁም ባህሎቹ ሲከበሩ የጸጥታና ደህንነት ስራን መስራት ብቻ ነው ያለው ፓርቲው፣ ይህም ብቻ እንዲያደርግ ህገወጥ ተግባራትን እንዲያቆም ሲል አሳስቧል።
የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንት ዶክተር አሸብር ወልደ ጊዮርጊስ የፍርድ ቤት እግድ በመጣስ ሌላ ክስ ቀርቦባቸዋል። እነ አትሌት ሻለቃ ኃይሌ ገብረስላሴ ለፌዴራሉ ከፍተኛ ፍርድ ቤት ልደታ ፍትሐ ብሔር ምድብ ችሎት ያቀረቡትን የክስ አቤቱታ ችሎቱ ማክሰኞ መስከረም 21 ቀን 2017 ዓ.ም ተመልክቶ ትዕዛዝ ሰጥቶበታል። ይግባኝ ሰሚ ችሎቱ መስከረም 8 ቀን 2017 ዓ.ም በኦሎምፒክ ኮሚቴ የባንክ ሂሳብ እንዳይንቀሳቀስ እግድ መሰጠቱ እየታወቀ ሁለተኛ መልስ ሰጪ ዶክተር አሸብር ወልደ ጊዮርጊስ እግድ በተሰጠ በማግስቱ መስከረም 9 ቀን በአዲስ አበባ ማሪዮት ሆቴል ለሚዲያ አካላትና እሸልማቸዋለሁ ላሏቸው አካላት ጥሪ አድርገው ከታገደው ገንዘብ ላይ በሚሊዮኖች የሚቆጠር ገንዘብ በአደባባይ ሲሸልሙ ውለዋል ሲል በእነ ኃይሌ የቀረበው ክስ ያመለክታል። ከዚህም ባለፈ ሁለተኛ መልስ ሰጪ ዶክተር አሸብር ባዘጋጁት የሽልማት ፕሮግራም ላይ ባደረጉት ንግግር ምንም እንኳን ሽልማት እንዳንሰጥ በእነ ኃይሌ ገብረስላሴ የታገድን ቢሆንም እኛ ግን ሽልማቱን እንሰጣለን በማለት ሆነ ብለው በአደባባይ መገናኛ ብዙኃን ባሉበት በመናገራቸው የፍርድ ቤቱን ትዕዛዝ ባለማክበር የፈጸሙትን የእግድ ጥሰት ፍርድ ቤቱ አጣርቶ በወንጀል ሕግ አንቀጽ 443 መሰረት እርምጃ እንዲወስድ በአክብሮት እናመለክታለን ሲሉ ከሳሾች ጠይቀዋል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ፍትሐ ብሔር ምድብ ችሎት በሰጠው ትዕዛዝም እግዱ መጣስ አለመጣሱን አስመልክቶ የቀረበው ክርክር መደበኛው የችሎት ጊዜ ሲጀምር በመደበኛው ችሎት እንዲታይ በማዘዝ ቅሬታ ለመስማት ለጥቅምት 1 ቀን 2017 ዓ.ም ቀጠሮ ሰጥቷል። እነ አትሌት ኃይሌ ገብረስላሴ ለፌዴራሉ ከፍተኛ ፍርድ ቤት ልደታ ፍትሐ ብሔር ምድብ ችሎት ባቀረቡት ይግባኝ በፌዴራል መጀመሪያ ደረጃ ፍርድ ቤት ጳጉሜ 4 ቀን 2016 ዓ.ም የተሰጠው እግድ በድጋሜ መስከረም 3 ቀን 2017 ዓ.ም መነሳቱን በመጥቀስ የስር ፍርድ ቤቱ እግዱን ማንሳቱ ትክክል ባለመሆኑ እንዲታረምላቸው ጠይቀዋል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ፍትሐ ብሔር ምድብ ችሎት የሁለቱን አካላት ክርክር ከተመለከተ በኋላ የመጀመሪያ ደረጃ ፍርድ ቤት ቀደም ሲል የሰጠውን እግድ ያነሳበት አግባብ ስህተት በመሆኑ ሊታረም ይገባል ወይንም አይገባም የሚለው ክርክር በመደበኛው የችሎት ጊዜ ታይቶ ውሳኔ እንደሚያገኝ እንዲሁም ይህ የይግባኝ ክርክር እልባት እስኪያገኝ ድረስ የተሰጠው እግድ ትዕዛዝ ጸንቶ እንዲቆይ አዟል። ውድ የሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።